አይቀርምና ያ ቀን ደረሰና በሰዓታቸው ሂደው ተገናኙ ከተባሉበት ቦታ። ከተባሉበት ቦታ ከደረሱ በኋላ እንዲህ ይሉታል።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ ዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ሀባይቦች እኔ በጣም ደህና ነኝ። ዛሬ እስኪ አንድ ታሪክ ይዤላችሁ መጥቻለሁ። እውነተኛ ታሪክ ነው። አንድ ልጅ ነበረ። ቤተሰቦቹን አያውቅም። ቤተሰቦቹን አያውቅምና አጎቱና የአጎቱ ሚስት ያሳድጉታል ማለት ነው። ከዛ አጎቱና የአጎቱ ሚስት ልጆች አሏቸው እና ልክ እንደ ልጆቹ አድርገው ስለሚያሳድጉት አጎቱን አባቴ ብሎ የአጎቱ ሚስት ደግሞ እናቴ ብሎ ይጠራል። ምክንያቱም አያውቃቸውም፣ እናትና አባቱ መስለው ነበር የሚታዩት ማለት ነው። ከዛ እያደገ እያደገ ሲሄድ ሰው እናትና አባቱ እንዳልሆኑ ይነግሩታል። ከዛ እሱ ደግሞ እንዴት እናትና አባቴ አይደሉም፣ ከወንድሞቼ ለይተው አይተውኝ አያውቁም ምናምን ይልና በጣም ይደነግጣል እና ይገረማል። ከዛ ችግር የለውም ብሎ ይቀጥላል። ህይወቱን እየቀጠለ እያለ ተምሮ ልክ ትምህርቱን እንደጨረሰ አጎቱ አባቴ ብሎ የሚጠራው ሸሪካ ይቀጥረዋል። ሸሪካ ውስጥ የራሳቸው ሸሪካ ውስጥ ያስገባዋል ስራ። ከዛ እየሰራ እያለ ልክ የሰውየው የአጎትየው ልጆችም እንደዛው ትምህርታቸውን እንደጨረሱ እዛው ሸሪካ ውስጥ ይቀጠራሉ። ከዛ እኩል ሳያዳላ ይቀጥራቸዋል ሁላቸውንም። ከዛ ወደ ውጭ ሲሳፈር፣ ወደ ውጭ ሲሄድ አጎትዮ ውክልናውን ፈርሞለት ይሄዳል። እሱ ውክልናውን ሰጥቶት ይሄዳል። ለአጎት ተብዬው ማለት ነው፣ አባቴ ብሎ ለሚጠራው። ያኔ ውክልናውን ከተሰጠ መሸጥም መለወጥም መካድም ይችላል። ገባችሁ? ግን ልጅዮም ጥሩ ስለሆነ በጣም ይገረምና በቃል በመሰረቱ በስነ ስርዓት ስራውን እያሰራ እየሰራ አጎቱ እስኪመጣ ድረስ ይጠብቃል። አጎቱ የምላችሁ እሱ አባቴ ብሎ የሚያስበው ሰው ማለት ነው። ከዛ ትምህርቱን እንደጨረሰ ስራም እንደተቀጠረ መኸሩን ይከፍልና አጎትየው ይድረዋል። ይድረውና ባገባ ከ4 ዓመት በኋላ ቤት ይሰራና ከቤቱ በስሙ ያደርግለትና ይሰጠዋል። ያን ቤት በስሙ ያደርግና ቤት ሰርቶ ይሰጠውና ያ ልጅም ሚስቱን ይዞ እዛ ቤት ይገባል። እንደዛው ታሱ በታች ያሉትን ታናናሾቹ ደግሞ የእሱ ወንድሞች ሳይሆኑ የአጎቶቹ ልጆች ናቸው። እሱ ግን ወንድሜ ብሎ የሚጠራቸው። እነሱም ልክ እንደዛው እንደሱ ትምህርታቸውን ሲጨርሱ ሸሪካ ተቀጥረው ከዛ እያገቡ ትዳራቸውን ይይዛሉ። ከዛ ሲኖር ሲኖር አንድ ቀን ሰውየው በጠና ታመመ። አጎትየው ማለት ነው፣ አባቴ ብሎ የሚጠራው በጠና ታመመና ሐኪም ቤት ገባ። ከዛ ሐኪም ቤት ሲገባ ልጅዮ ሊያየው ይሄዳል። ከዛ ልጅየው ሊያየው ሲሄድ ልጅ አፉ በለኝ ይለዋል። ሁል ጊዜ አፉ በለኝ ይለዋል። ልጅየው በጣም ይደነግጣል። ለምንድን ነው አፉ በለኝ የሚለኝ? ምንም ነገር አልበደለኝም፣ ምንም ነገር አላጎደለብኝም። ለምንድን ነው አፉ በለኝ የሚልልና ልጅየው በጣም ይደነግጣል፣ ይገረማል። ከዛ ሲኖር ሲኖር ያ ሰውዬም እንደዛው እንደታመመ አፉ በለኝ ልጄ እያለው በዛው እንትን ይላል፣ ይሞታል። ከዛ ልክ እንደሞተ ከትንሽ ጊዜ በኋላ እነዛ ወንድሞቼ ብሎ የሚጠራቸው ያጎቶቹ ልጆች ስልክ ይደውሉለታል። ስልክ ይደውሉለትና እንፈልግሃለን፣ ከእናታችንና ከእህቶቻችን ከሚስቶቻችን ራቅ ባለ ቦታ መገናኘት እንፈልጋለን ይሉታል። ከዛ ይባባሉና ራቅ ባለ ቦታ ውስጥ እስትራሃ ይቀጣጠራሉና ይሄዳሉ። እዛ እስትራሃ ለ5 ቀን፣ ከ5 ቀን በኋላ ሁላችንም ስራችን እየጨረስን እዛች ቦታ እንገኝና ሁላችንም ሀሳብ የምንወያየው ነገር አለን፣ የምንነግርህ ነገር አለን ይሉታል። ከዛ ያ ልጅ ደግሞ እሺ ይልና ከ5 ቀን በኋላ ነው የተቀጣጠሩ። በጣም ይጨነቃል፣ በጣም ይደነግጣል። በቃ ንብረቴንም ቤቴንም መኪናዬንም በቃ ንብረታቸውን በቃ ሊወስዱ ነው፣ ሊክዱኝ ነው ማለት ነው በቃ ምናምን ይላል። ከዛ እያለ በጣም ሲጨነቅ ሲጠበብ እስከ 5 ቀን መድረስ አይቀርምና ያ ቀን ደረሰና በሰዓታቸው ሂደው ተገናኙ ከተባሉበት ቦታ።
ከተባሉበት ቦታ ከደረሱ በኋላ እንዲህ ይሉታል። አንድ ነገር ልንነግርህ ነው፣ ዝግጁ ነህ ወይ ይሉታል። አዎ ዝግጁ ነኝ፣ ተሎ ንገሩኝ ምንድን ነው ይላቸዋል። ከዛ ይህ የምታየው ቤታችን፣ የስራ ቦታችን፣ ይሄ ሸሪካችን ምናምን ፋብሪካው በሙሉ ያንተ ንብረት ነው፣ ያንተ ነው ይሉታል። ከዛ ልጁ በጣም ይደነግጣል። የኔ ከየት አምጥቼው ምናምን ይልን ሲላቸው አባትህ ከመሞቱ በፊት ለአባታችን አውርሶት ነው። ስለዚህ አንተ ደግሞ የአጎታችን ልጅ ነህ እንጂ ወንድማችን አይደለህም ይሉታል። እና ንብረቱ ሁሉ ያንተ ነው ይሉትና አይ እንደሱማ ሊሆን አልችልም፣ ምን ማስረጃ አላችሁ አላምናችሁም ሲላቸው ወረቀቱን አውጥተው ያሳዩታል። እንደገና ደግሞ አባቱ ለወንድምየው ላጎቱ የፈረመለትና የተናዘዘለትን ወረቀት ያሳዩታል። ከዛ ልጅየውም በጣም ይደነግጥና ማመን አልቻለም። በቃ ዝም ብሎ ሳይሰናበታቸው ብድግ ብሎ ይሄዳል። እነሱም በጣም ደነገጡና በጣም ተጨነቁ። ከዛ ቤት እንደመጣ በቃ ሸይጣን መወስወስ ጀመረው። በቃ ካዳቸው። በአንተ ንብረት እኮ ነው እነሱ እንደዚህ የሚጫወቱ፣ በአንተ ገንዘብ እኮ ነው እንደዚህ የሚደሰቱ፣ መኪናው፣ ንብረት፣ ቤቱ፣ ሁሉ ነገር በአንተ ንብረት እኮ ነው እነሱ እንደዚህ ፏ ብለው የሚኖሩ ምናምን እና በስምህ አድርገው ካዳቸው። ስልኬ ወድቆ ተቋርጦ ነበረ እና እንደዛው ንብረታችሁ ንብረታችሁ ነው፣ እኔም ንብረቴ ንብረቴ ነው ይላቸውና ሁላቸውም በየስማቸው ያላቸውን ንብረት የአጎቱ ሚስትም በስሟ ያለውን ቤት እሷ ከነ ልጆቿ እንድትወስድ ያደርግና እንደዛ ብለው ይለያያሉ። ከዛ ከ6 ወር አጎትዮ ከሞተ ከ6 ወር በኋላ ቆጥሮ ጠበቃው ይመጣል። ጠበቃው ይደውልለትና እፈልግሃለሁ ና እዚህ ቦታ እንገናኝ ይለዋል። ከዛ እንደገና ያ ጠበቃ ጋር ይገናኙና ምን ነበር ሲለው ወረቀት አምጥቶ ይሰጠዋል። የቤቱን ካርኒ ምናምን ሰብስቦ ማለት ነው። የስራ ቦታቸው ምናምን የሸሪካቸው ምናምን ውክልናው ምናምን አምጥቶ እንዳለ ንብረቱን አምጥቶ ይሰጠዋል። ይሄ ንብረት አጎትህ ከመሞቱ በፊት ለአንተ የተናዘዘልህ ነው። ንብረትህን ከሞትኩ ከ6 ወር በኋላ ወስደህ ወረቀቱን ስጠው ይለና ይሰጠዋል። ከዛ አይ ተው አልፈልግም፣ ወረቀቱንም አልፈልግም፣ ሁላችንም የራስ የራሳችንን ይዘናል፣ ስለዚህ አልፈልግም የሚለውና እዛ ካጎቱ ጋር በዚህ መንገድ ተለያዩ ማለት ነው። እና ምን ለማለት ፈልጌ ነው፣ አንድ ሰው ጥሩ ስራ ከሰራ መጨረሻውም ጥሩ ነው የሚሆነው ማለት ነው። ያ አጎትዮ ያንን ልጅ አሰቃይቶት ቢሆን ኑሮ፣ ያቺ የአጎትዮ ሚስት ያንን ልጅ ከልጆቿ ለይታው ቢሆን ኑሮ ያ ልጅ ያ ንብረት የእናትና የአባቱ መሆኑን ሲያውቅ ይቀማቸውና ይክዳቸው ነበረ። ግን በጥሩ ሁኔታ ከልጃቸው ሳይለዩ ስላሳደጉት እሱም የእናትና የአባት ፍቅር ሰጥተው ስላሳደጉት እናትና አባቴ ብሎ እየጠራ እናትና አባቱ መስለውን ነበር የኖረው። እና ውዶቼ አንድ ነገር ስትሰሩ ጥሩ ነገር ይሁን፣ መጨረሻ ላይም ጥሩ ነገር እንዲገጥማችሁ። እዱንያ ይቺ ዓለም ተገላባጭ ናት፣ ዙራ በእኛ ትመጣለች። የደህየው ይከብራል፣ ሀብታሙ ደግሞ ይደህያል። ተቃራኒ ናት። ጤነኛው ይታመማል፣ ህመምተኛው ይድናል። ስለዚህ በምንም ነገር ይሁን በምንም ነገር የምትሰሩን ነገር ከመጥፎ ስራ የራቀና የጸዳ ይሁን። የዛሬው አባባሌ ይህን ይመስላል። ታሪኩ እውነተኛ ታሪክ ነው፣ ግን በአረቦቹ ላይ እየተፈጠረ ነው፣ በሀበሻ ምድር አይደለም። ግን ከሀበሻ ምድርም ሊኖር ይችላል ብዬ ያስተምራቸዋል ያልኩትን ነው። ሳላስብበት እንቅልፍ የራሱ መጥቷል። በጣም busy ስለሆንኩኝ ቪዲዮ መስራት አቁሜያለሁ። Live መግባት ምናምን ነው እንጂ በሌላ ቪዲዮ በሌላ ነገር እስክንመጣ ድረስ ሰላም ቆዩልኝ። በጣም አመሰግናለሁ ስለተከታተላችሁኝ። ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ ተከታተሉኝ ማለት ነው። Like እና comment ኣችሁን እፈልጋለሁ ማለት ነው። እና ያው አቀራረጤ ስልክ ማስቀመጫ ስለሌለ ስላልተዘጋጀሁበት የሆነ እንትን ላይ አስቀምጫው ነው። እኔ እንጃ እንዴት እንደሆነ አልመሆም ቀረጻውን ተውና ከአባቡል መረ እያለ ሸይጣን ሲወሰውሰው ስልኩን ይዘጋና በቃ ስልኩን ዝግት አድርጎ እንትን ይላል፣ ይቀመጣል። ለወር ያክል ስልኩን ይዘጋል። ጥሩ ሀሳብ ላይ እስኪደርስ ድረስ፣ ጥሩ ማሰብ እስኪችል ድረስ ለወር ያክል ስልኩን ዘጋ።
ከዛ ያቺ ያጎትዮ ሚስት ተብዬዋ ለምንድን ነው ልጄ የጠፋው? ከወር በኋላ ልክ ስልኩን ሲከፍተው በጣም ብዙ የተደወለበት እንትን ያገኛል። ከዛ ያቺ ያጎትየዋ ሚስት እናቴ ብሎ የሚጠራት ልጄ ምንድን ነው ጠፋ ሰዓት መጣ ማዘይረን ምናምን ትለዋለች። ከዛ እሱም የሚለው ስላጣ እንዳይሰሙ ስለተባለ ይደብቃታል። ይደብቃትና ከከተማ ውጭ ሁኜ ነው እኮ ምናምን ይላል። ከዛ እንደገና እሱ ደግሞ ልክ እነሱ በደወሉበት መንገድ እነዛ ልጆቹ ላይ ይደውላል። ይደውልና ካጎቶቹ ልጆች ላይ እፈልጋቸዋለሁኝ ከበፊቱ ከተገናኘንበት ቦታ እንገናኝ ሲላቸው በጣም ይደነግጣሉ። በቃ ሊክደን ነው፣ በቃ ንብረታችንን በቃ ሊቀማን ነው ምናምን ብለው በጣም ይደነግጣሉ። ከዛ ነገሩ ተገላበጠ ማለት ነው። በፊት እሱ ነበር የሚያስበው፣ በኋላ ደግሞ እነሱ። ከዛ እዛ ቦታ ተገናኙ፣ ተተቀጣጠሩበት ቦታ ተገናኙ። እነሱም በጣም ደንግጠዋል። መጥተው ለምን ነበር የፈለግከን ይሉታል። ከዛ እኔማ የፈለግኳችሁማ እናንተም እናንተ ናችሁ፣ ወንድሞች ናችሁ እንደ በፊቱ፣ ንብረቴም ንብረታችሁ ነው። ሁላችንም በያለንበት ንብረት እንደ በፊቱ ስራችን እያካሄድን አጎቴ እንደሚያካሂደን በሚያካሂደን መንገድ በዛው መንገድ ስራችንን እንቀጥላለን። እናታችን ያለችበትን ቤት የአጎቱ ሚስት ማለት ነው ያለችበት ቤት ቤቱ በስሟ ነው ለእሷና።